ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። በመላው ዓለም ላይ የምትገኙ እህት ወንድሞች ሀገራችን ሰላም ያድርግልን። በእስር ቤትም የሚሰቃዩ ወገኖቻችንን አላህ ኸይሩን ነገር ይሻላቸው፣ መፍትሄውን ያወርድላቸው። አቅሙ ኃይሉ የሱ ነው። ዱዓ እናድርግ፣ በምንችለው አቅማችን በዱዓ እንጩህ እላለሁ ወገኖቼ። እውነት በጣም ነው የሚያሳዝኑት። እለት በእለት የምንሰማው ነገር የምናየው ነገር ከባድ ነው። እንግዲህ እሱ ያከበደውን ማቅለል የሚችለው አላህ ነው። አላህ ያቀልላቸው። ዛሬ በሌላ ቪዲዮ ተከስቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። ላለው like share አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ዛሬ የመጣሁት እንግዲህ አንድ ወንድማችን ከሀገር ወደ በባህር ወደ ሳውዲ አረቢያ እየመጣ እያለ ያለበት ቦታ አልታወቀም። ይሁን በምስሉ ላይ የምታዩት ወንድማችን አሊ ቦጋለ ይባላል። አብሮት ከሀገር የወጣው ልጅ ደግሞ እንድሪስ ኢማም ይባላል። ከቤቱ የወጡት ግንቦት 20 2013 ነው። በባህር ያኔ ወደ ሳውዲ አረቢያ ለመምጣት ማለት ነው። እንግዲህ ገባሁም አላለም፣ የትም እንዳለ አይታወቅም። ወደ ሳውዲ ለመምጣት አብረው እንደወጡ ያለበት ቦታ እስካሁን ድረስ አይታወቅም። 2013 ማለት ረጅም ጊዜ ሳይሆን ቅርብ ጊዜ ነው። ሁላችሁም የኔ ወንድም ቢሆን የኔ እህት ብትሆን የሚለውና የኔ ቢሆን የሚለውን ስሜት ተሰምቷችሁ በአላህ ስም share እንድታደርጉልኝ ጠይቃለሁኝ። ይህ ወንድማችን እንደ ማንኛውም ሰው ወደ ሳውዲ አረቢያ ገብቼ ሰርቼ ራሴን አገኛለሁ ብሎ መጥቶ ያለበት አይታወቅም ማለት ነው። 5 ደቂቃ ወይም 2 ደቂቃ የማይፈጅ ነው። Share በማድረግ ወንድማችንን እናፈላልገው። መቼም ወላድ የሆነ ሁሉ የልጅን ስሜት ያውቀዋል። የእሱ እናት አሁን በሕይወት አለ የለም የሚለውን ለማወቅ በጣም በጉጉት ላይ ነው ያሉት። ማንኛውም ቤተሰብ አንድ የቤተሰብ አካል ሲጎልበት እጅግ በጣም ሰላሙ እንደሚነሳ ግልጽ ነው። አላህ እንግዲህ እናንተን ስበብ አድርጎ እኛን ስበብ አድርጎ ወንድማችን ወይ አለ ወይ የለም ወይ እስር ቤት ነው ወይ የሚለውን ማወቅ ማንኛውም ሰው ይፈልጋልና ሁላችሁም share በማድረግ ተባበሩኝ እላለሁኝ። እና በዚሁ ደግሞ አጋጣሚ እስኪ ስልክ ቁጥርም አለ ምናልባች ሱብሃንአላህ አይታወቅም። በነገራችን ላይ በዚህ ቻናል አልሐምዱሊላህ ብዙ ልጆች ተገኝተዋል የተጠፋፉ። ደግሞ ይሄንንም አላህ ቢያስገኘው ቁጥር አስቀምጣለሁኝ። ያያችሁ የሰማችሁ ፎቶግራፉን ይሄን ቪዲዮ share እያደረጋችሁ ብታፈላልጉን ብዬ በአክብሮት ጠይቃለሁኝ። እና ደግሞ ትናንትና ማለሽ ልብስ አስተዋውቄ የነበረ የት ነው ያለሽው ምናምን ብላችሁኛል። እኔ ያለሁት ጅዳ ነው። አሁን ለጊዜው ጅዳ ነው የማሰራጨው በነፃ مشوار ያልኳችሁ እጅ ስራዎች፣ የተለያዩ እቃ፣ የቤት እቃ ወደ ሀገር ቤት መላክ የምትፈልጉ እዚህም ቤተሰቦቻችሁን surprise ማድረግ የምትፈልጉ አናግሩኝ። በዚህ አጋጣሚ አሁን እንዳትደናገሩ፣ ስልክ የምታነሳው sister ናት። መስመሬ ከሷ ጋር ነው ያስቀመጥኩት ቁጥር። ያው እንግዲህ ታውቃላችሁ ያለሁበት ሁኔታ ትንሽ ስልክ ብዛት ለማውራት አቅም ስላነሰኝ ነው። ተወለድኩ በኋላ ኢንሻአላህ ባላህ ፍቃድ አላህ በሰላም ሁለት ካደረገኝ ያው ስራዬን እቀጥላለሁ ማለት ነው። እጅ ስራዎችን እንደምሰራ ያው ቀድሞም ታውቃላችሁ፣ አሁንም ወደፊትም ማዘዝ ትችላላችሁ። ያው አሁን ግን አልችልም። የምችለው አልባሳቶች፣ እቃዎች ምናምን ነው። ካላችሁበት ቦታ እናደርሳለን። ነፃ مشوار ነው ጅዳ ያላችሁ ማለት ነው። ከጅዳ ወጣ ያለውን ደግሞ እንደ ሁኔታው እናየዋለን። በመደወል በማየት በመምረጥ እናሳትፋለን ማለት ነው ውዶቼ። በዚህ በተረፈ ዛሬም ነገም ልንዘነጋ ልንረሳ የማንችለው እስር ቤት ውስጥ እየተሰቃዩ ያሉ ህጻናቶች እህቶቻችን፣ ወንድሞቻችን መዘንጋት እንደሌለባቸው ላስታውሳችሁ ፈልጋለሁ። ለምን ብትሉ እኔ በየጊዜው ላስታውሳቸው የምችለው ምክንያት አለኝ። ባሌም እስር ቤት ነው፣ ወንድሞችም አሉኝ። እነሱ በደወሉ ቁጥር እነሱን መርሳት አልችልም እና ሁላችሁም በእርግጠኝነት ደግሞ እህት፣ ወንድም፣ ባል፣ የቤተሰብ አካል ያልታሰረባችሁ ያለ የለምና ሁላችሁም በዱዓም በምችሉትም በየ social media ው ላይ ብንጮህላቸው ምናልባች አንድ ቀን ተሰሚነት ይኖረናል ብዬ ተስፋ አረጋለሁኝ። ሁላችሁም የበኩላችሁን ተዋጡ። አገራችንም በዘር በሃይማኖት የሚያባላው መንፈስ እንደውሱ በኃይሉ የያዝልን። እኛ እውነት ምንም አይነት እርምጃ የምንራመድበት አቅምና ኃይል የለንም። ሁሉ ነገር የሱ ነው። ዱዓ ከማድረግ ውጭ የምንችለው የለም። ዱዓ አድርጉ፣ ለእኔም ዱዓ አድርጉልኝ። ያው እንግዲህ ሳወራችሁ እንደምታውቁት ትንፋሼ ቁርጥ ቁርጥ ይላል። አሁን ደግሞ ያው መውለጃ ጊዜ አላውቀውም። በእርግጥ እሱ ነው የሚያውቀው። ቆየሁ እኔ እንኳ መውለጃ ሰዓቴ ደርሷል ካልኩኝ እሱ የደረሰ ቀን እንግዲህ ያመጣዋል። ምጡን ቀለል እንዲያደርግልኝ፣ ጭንቀት እንዳሰሙ ወልጄ ብቅ እንዲል ሁላችሁም ሙስሊም ክርስቲያን ሳልል በዱዓችሁ እንድታስቡኝ አስታውሳችኋለሁ ማለት ነው። በነገራችን ላይ እውነት አላህ በሰላም ሁለት ካደረገኝ ከኔ እርግዝና ብዙ የማስተምራቸው ነገሮች ይኖረኛል። ማለት እንዴት ብትሉ ብዙ የተማርኳቸው ነገሮች ያለፍኳቸው ነገሮች ስላሉ ነው። እኔ ከዚህም በፊት ስወልድ ወይም ሳረግዝ ምንም አይነት ህመም፣ ጉዳት ምናም የለም ነበረ። ዛሬ ላይ ግን ብዙ ነገሮች እየተፈጠሩብኝ ሳይ የኔን ተሞክሮ ለእናንተ ለማካፈል በአጀንዳ ነው ያስኩት፣ እንደ ቀልድ እንኳ ሳይሆን ማለት ነውና ኢንሻአላህ አላህ በሰላም ሁለት ያደርገኝ። ብዙ ነገሮችን ለእህቶቼ መምከርም ማስተማር የምፈልገው ነገር ይኖረኛል። አብራችሁኝም የቆያችሁ እጅግ በጣም አመሰግናለሁ። ወደፊትም አብራችሁኝ እንድትሆኑ በአክብሮት እጠይቃለሁኝ። ያው እንደነገርኳችሁ ብዙ ጊዜ ስልክ አላነሳም። ኢሞ ላይ በተለይ በፍጹም ስልክ አላነሳም፣ እያነሳውም አይደለም። በጣም ስልኬ ብዙ group ውስጥ በፊት ስለነበረ ቁጥሬ ስለሚታወቅ ማንኛውም ሰው በእርግጥ የኔን ሰላምና የኔን ደህንነት ለማወቅ ነው የሚደውልልኝ። እያነሳሁ አይደለም። የማላነሳበትም ደግሞ ምክንያት አሁን ራሱ ቪዲዮ ለመስራት ልጄን ሰው አስይዤ ነው፣ አያሰራኝም። ስልክም እንደዛው ብዙ ጊዜ ሳወራ ይረብሸኛል። እንግዲህ እሱን ተው ተው እያልኩ ደግሞ ስልክ ለማውራት ያው ልቤን ያመኛል። እውነት ነው የምላችሁ እስከ ዛሬ ድረስ በጣም ጤነኛ ነበርኩኝ። አሁን ግን ጨንጓራ በሽታ ይዞኛል። ትንሽም ነገር እንዲህ ሲል እናደዳለሁኝ። ልቤን ላጥ ግሽልጥ ነው የሚያደርገኝና ተናዳጅ አልነበርኩም፣ ግን ከቀን ቀን የማይመጣብን አይነት በሽታ የለም። ራሳችሁን ጠብቁ እህቶቼ፣ በያላችሁበት አላህ ከክፉ ነገር ይጠብቃችሁ። እውነት አረብ ቤት የምትሰሩ፣ ልጅ ይዛችሁ የምትሰሩ፣ እንዲሁም አላጥ የሆናችሁ የምትሰሩ እህቶቼ ከመውደቃችሁ በፊት ራሳችሁን ለመጠበቅ ሞክሩ። ብዙ እህቶቻችን ወላሂ የልብ case እየመጣባቸው እየታመሙ ነው። የልብ case ማለት ደግሞ ቀላል በሽታ አይደለም። ቢያንስ ስራ መስራታችን እንዳለ ሆኖ እኛን ደግሞ ነገ ላይ የሰራነውን ገንዘብ ቁጭ ብለን እንበላዋለን ወይ እንጠቀምበታለን ወይ የሚለውን እያስተዋላችሁ ራሳችሁን ጠብቁ እላለሁ። ውድ ቤተሰቦቼ ከዚህ በላይ እንትን ቪዲዮ ማስረዘም አልችልም። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ለምትሰጡኝ ፍቅር፣ ለምትሰጡኝ አስተያየት ቃል የለኝም። እጅግ በጣም አመሰግናለሁኝ። ዛሬም ነገም እስከ መጨረሻው አብራችሁኝ እንድትሆኑ በአክብሮት ጠይቃለሁ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።